በብር ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት የሚገኙ የሀገር መከላከያ ሰራዊት አባላት በፍኖተ ሰላም ከተማ በችግር ውስጥ ለሚገኙ ዜጎች የገንዘብና የአልባሳት ድጋፍ አበረከቱ። ድጋፉ የተደረገላቸው የከተማ ነዋሪዎች ምስጋና አቅርበዋል። መረጃው የፍኖተ ሰላም ከተማ የመንግስት ኮሚኒኬሽን ነው። ደጀን ታምሩ ያቀርበዋል።
በብር ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት የሚገኙ የሀገር መከላከያ ሰራዊት አባላት ለተቸገሩ ወገኖች የአልባሳትና የገንዘብ ድጋፍ አድርገዋል። የወታደራዊ ትምህርት ቤቱ ኃላፊዎች በፍኖተ ሰላም ከተማ በመገኘት ድጋፉን ለከተማ አመራሮችና ለድጋፍ ተጠቃሚዎች አስረክበዋል። የሰራዊቱ አባላት ከደሞዛቸው በማዋጣት ለችግር ለተዳረጉ ዜጎች የገንዘብና የአልባሳት ድጋፍ ማድረጋቸውን የተናገሩት የብር ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት ተወካይ ዋና አዛዥ ኮሎኔል አየለ ጊሳ፣ የተፈጠረው የጸጥታ ችግር በዜጎች ላይ የከፋ ችግር እንዳይፈጥር ማህበረሰቡ ለሰላም መስፈን የበኩሉን ድርሻ ሊወጣ እንደሚገባም ጠይቀዋል።
አጠቃላይ ሰራዊቱ እዛ ለግቢ ውስጥ ያለ ማህበረሰብ ያዋጣ ገንዘብ ነው። 80 ሺህ ብር ነው። ብርድ ልብሱ ጠቅላላ 300 ብርድ ልብስ ለማህበረሰቡ ቢያንስ ብርድ ውስጥ ሆኖ የሚቸገር ማህበረሰብ እኛ ለብሰን እሱ መቸገር ስለሌለበት ይሄንን እንዲጠቀም ብለን ያበረከት ነው አስተዋጽኦ ነው። ተባብረን ከሰራን ትላንትና በነበረበት ቀርቶ የተሻለ ስራ የተሻለ ክልል ማድረግ እንችላለን ብዬ አስበዋለሁ። ያ ካልሆነ ግን ይህንን ችግር መፍታት አይቻልም። በተናጠል ተሯሩጠን ችግር መፍታት አንቻልም። በጋራ ተባብረን በአንድነት ብንቆም እንደዛ ተሰብስበን አንዱ ችግርተኛ እንደምንረዳ አይነት በጋራ ከቆምን የሀገርም ሰላም ለማምጣት።
በወታደራዊ ትምህርት ቤቱ የሰራዊቱ የስነ ልቦና ግንባታ ቡድን መሪና የህዝብ ግንኙነት ባለሙያ ኮሎኔል እንዳላቤ በበኩላቸው ሰራዊቱ ህዝባዊነቱን ለማረጋገጥ በሚችለው ሁሉ ማህበራዊ ኃላፊነቱን እየተወጣ ነው ብለዋል።
ከዚህ በፊትም በኮሮናም ብቻ ሳይሆን በተለያየ መንገድ ለህብረተሰባችን ድጋፍ እያደረግን ነበር። እኛ ወረዳ አይገድበንም፣ ዞን አይገድበንም። ሁሉንም ዞኖች፣ ሁሉንም ወረዳዎች፣ ሁሉንም ቀበሌዎች የኛ ናቸው። እኛም ከዛ ህብረተሰብ ነው የወጣንና ያን ህብረተሰብ ሲቸገር ካለን እኛ ከደሞዛችን ነው የምናወጣ። ባጀት ተበጅቶልን ሳይሆን ከደሞዙ ካለው የሰራዊቱ ደሞዝ ቢያንስ መደገፍ ቢችሉ ህብረተሰብ እንደዚህ ደረጃ ደርሷል፣ እንደግፍ ነው። ይሄ ድጋፍ ዛሬ ብቻ ሳይሆን ቀጣይነት እንቀጥላለን በአቅማችን።
ድጋፉን የተቀበሉት የከተማዋ ነዋሪዎች ለሰራዊቱ ያላቸውን ክብርና ምስጋና ገልጸዋል።
ካልስ ነገር ነበረ ጀምሬ እየሸጡ የነበረ፣ ከካልስ ወደ ሱቅ ዙሬ ደህና እየሰራሁ ነበር። አሁን ስበብ በዚህ በረብሻው ስበብ ሱቋ ተዘርፋ ልጆችም ሜዳ ላይ ሆነውብኝ የቤት ኪራይ እየከፈልሁ ነበረ ምኖር። ልጆች ህጻናቶች አሉኝ፣ ስድስት ቤተሰብ ነኝ። ከዛ በጣም ተቸግሬ ነበር። እውነት በጣም ችግር ላይ ነው ያለው። አሁን ምንም ነገር የለችም ነበር ከቤት። አሁን ደውሎ ናሉኝ ስመጣ እንደዚህ ያለ ነገር ሲቆይ በጣም የተደሰቱ።
እግዚአብሔር ይስጥልኝ ብዬ አመስግኜ የቸር ዓመት በዓል ያርግላችሁ፣ አይብረዳችሁ፣ አይጥማችሁ።
ሰሞኑን የሀገር መከላከያ ሰራዊት አባላት ያደረጉት ድጋፍ በተፈጠረው የሰላም መደፍረስ ምክንያት በችግር ውስጥ የሚገኙ የከተማዋ ነዋሪዎችን ችግር የሚያቃልል እንደሆነም የፍኖተ ሰላም ከተማ አስተዳደር ምክትል ከንቲባ አቶ ሙልጌታ አለም ተናግረዋል።
ስለዚህ ይሄ የመከላከያ ሰራዊት የልማት ስራውን የህብረተሰቡ ድጋፍ ብቻ ሳይሆን ህይወት እየገበረ ያለ፣ ህይወቱን እየሰጠ ለህብረተሰቡ ያለ ሰራዊት ነው። እንግዲህ መቼም ከህይወት በላይ ሌላ የሚሰጡት ነገር አለ ተብሎ የሚወሰድ አይደለም። የጤና መድን ድጋፍ ባለፈው 50 ሺህ ብር፣ ዛሬ 80 ሺህ ብር በጥሬ ገንዘብ፣ በዛው ልክ በአይነት ደግሞ ይህንን የመሰለ ብርድ ልብስ አበርክተውልናል። ይሄ አበርክቶት የህዝብ ልጆች መሆናቸውን የሚያረጋግጡበት፣ ነገም ደግሞ ተመልሰው ከህዝቡ ጋር የሚኖሩ የኢትዮጵያ ሰራዊት መሆናቸውን ሊያረጋግጡ የሚችሉበት ሁኔታ ነው ያለና እጅግ በጣም እናመሰግናቸዋለን።
የብር ሸለቆ ወታደራዊ ትምህርት ቤት ከከተማ አስተዳደሩ ጋር በሁለንተናዊ መልኩ በጋራ እየሰራ መሆኑንም አቶ ሙልጌታ ገልጸዋል።